አይሆንም፣ የወንድምህን የፊልጶስን ሚስት ልታገባ አልተፈቀደልህም። ተማከሩ። ሄሮድያዳ የተባለች ክፉ ሴት፣ አመንዝራ ሴት ከሄሮድስ ጋር ተማከረች፣ ከልጇ ጋር ተማከረች። መጥምቀ መለኮት የሚሉት አንድ ሐዋርያ፣ አንድ ሰባኪ አለ፣ አድርባይነትን አያውቅም። ስለዚህ እንዴት እናጥፋው ብለው ተማከሩ። ይገርማችኋል። መጥምቁ ቅዱስ ዮሐንስ ሲያስተምር፣ ክርስቶስን ከማጥመቁ በፊት ሲያስተምር፣ ለንስሐ ፍሬ አፍሩ እያለ ሲያስተምር ሶስት ሰዎች ወይንም ሶስት አይነት ቡድኖች ለተቃውሞ ተደራጅተውበታል። እነማ? ኢይምሰልክሙ ዘትወርሱ መንግሥተ እግዚአብሔር በብሂለ ብነ አብርሃም አቡነ፣ አብርሃም አባት አለን እያላችሁ የእግዚአብሔርን መንግስት የምትወርሱ እንዳይመስላችሁ።
ዐቢይ ነቢይ፣ ዐቢይ ነቢይ ሰባኬ ጥምቀት፣ ዐቢይ ነቢይ፣ ዐቢይ ነቢይ ሰባኬ ጥምቀት።
ከዚህ በመቀጠል ወደ ዕለቱ ትምህርት ነው የምንሄደው። የዕለቱን ትምህርት በክቡር አባታችን በመላከ አርያም ቆሞስ አባ ኃይለ ማርያም በፈቃዱ መልካም ፈቃድ የዕለቱን ትምህርት የሚያስተምሩን ርዕሰ ሊቃውንት ዶክተር መምህር ዘሪሁን ሙላቱ ይሆናሉ። ለእሳቸው የሚናገሩበትን አንደበት ለእኛም ደግሞ ሰምተን የምንለወጥበትን አእምሮውን ይስጠን።
በመድኃኔ ዓለም በኢየሱስ ክርስቶስ ደም የተቀደሳችሁ የድንግል ማርያም ልጆች፣ የጻድቃን፣ የሰማዕታት፣ የቅዱሳን መላእክት ወዳጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት፣ በአጠቃላይ ኦርቶዶክሳውያን፣ ኦርቶዶክሳውያት በእግዚአብሔር ስም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? የሰራዊት ጌታ እግዚአብሔር አምላካችን ዛሬም ዘወትርም ከጽንፍ እስከ አጽናፍ በእውነት ያለ ሐሰት የተመሰገነ ይሁን። የብርሃን ጮራ የፈነጠቀባት የጽድቅ ፀሐይ አምላካችን ኢየሱስ ክርስቶስ የተገለጠባት እመ አምላክ ወላዲተ አምላክ እመቤታችን ንጽሕት ቅድስት ድንግል ማርያም ስለ ንጽሕናዋ፣ ስለ ቅድስናዋ፣ ስለ ድንግልናዋ፣ ስለ አማላጅነቷ የተመሰገነች ትሁን። ጻድቃን ሰማዕታት፣ ቅዱሳን መላእክትም ስለ ተራዳኢነታቸው፣ ስለ ጠባቂነታቸው የተመሰገኑ ይሁኑ። ዛሬ ዕለቱ እውነተኛው ነቢይ፣ እውነተኛው ሐዋርያ፣ የነቢያት መጨረሻ፣ የሐዋርያት መነሻ የሆነው መጥምቀ መለኮት እውነት በመናገሩ እንደ ኤልያስ፣ ኤልያስ አክዓብንና ዘማዊቷን ኤልዛቤልን በመገሰጹ እንደሚታወቀው ሁሉ በኤልያስ መንፈስ በአዲስ ኪዳን የታወቀ የአዲስ ኪዳን እውነተኛ ሰባኪ፣ ለሰው የማያዳላ፣ እግዚአብሔርን ብቻ የሚወግን ሐቀኛ እውነተኛ መጥምቀ መለኮት ቅዱስ ዮሐንስ አንገቱን ተሰይፎ ያረፈበት ቀን ነው። እልል ብላችሁ ስለ ቅዱሱ እግዚአብሔርን አመስግኑ።
በመግቢያዬ ላይ በልሳነ ግዕዝ ተናግሬ ፍቺውን በአማርኛ እንደመለስኩት ኢየሱስ ክርስቶስ የአገልግሎት ዘመኑን የጀመረው ከዮሐንስ ቀጥሎ የዮሐንስን ርዕስ ይዞ ነው። መንግሥተ ሰማያት ቀርባለችና ንስሐ ግቡ ያለው መጥምቀ መለኮት ቅዱስ ዮሐንስ ነበር። እርሱ ግን ታሰረ። የእግዚአብሔር ቃል ግን አይታሰርም። ያንኑ ርዕስ ማን መስበክ ጀመረ? የላከው መንገድ ጠራጊ ነህ ብሎ አስቀድሞ ትንቢት ያናገረለት እግዚእነ ኢየሱስ ክርስቶስ መንግሥተ ሰማያት ቀርባለችና ንስሐ ግቡ አለ። ርዕሱ ይሄ ብቻ አልነበረም። ዮሐንስ በታሰረ ጊዜ፣ ዮሐንስ ወህኒ በወረደ ጊዜ የኢየሱስ ክርስቶስ ስብከት ራሱ ዮሐንስ ነበር። የማቴዎስ ወንጌል ምዕራፍ 11ን ስናነበው ስለ ዮሐንስ ይሰብክ ነበር። ስለ መጥምቀ ዮሐንስ፣ መጥምቀ መለኮት ቅዱስ ዮሐንስ ኢየሱስ ክርስቶስ አስተማረ። ክርስቶስ እኮ አምላክ ነው፣ ፈጣሪ ነው። ምንም እንኳን በአጭር ቁመት በጠባብ ደረት ተወስኖ ብናየውም ከዓለም ውጭም ያለ ሙሉ በኩለሄ የሆነ አምላክ ነው። ይህ አምላክ በባህሪው ቅናት የሌለበት አምላክ ስለ ቅዱሱ ስላጠመቀው ስለ ዮሐንስ ቅድስና ቅዱስነት አስተማረ። ዛሬ ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ቅዱሳን የምታስተምረው ፓስተሮችን ምስክር አድርጋ አይደለም፣ መናፍቃንን ምስክር አድርጋ አይደለም። በመጀመሪያ ቅዱሳንን የሰበከው ኢየሱስ ክርስቶስ ነው። መድኃኔ ዓለም ነው። ከሴቶች ከተወለዱት ዮሐንስን የሚበልጥ የለም አለ። ይሄንን ያለው ኢየሱስ ክርስቶስ ነው። ዛሬ ግን በየመንገዱ ኢየሱስን ተቀበልን የሚሉ ሰዎች ቅዱሳኑን መቀበል አቅቷቸዋል። ኢየሱስ ክርስቶስ መቼ ነው ተቀበሉኛ ተቀበሉኛ ያለው? እኮ ስለ ዮሐንስ ባስተማረበት ሰፊ ስብከቱ ነቢይን በነቢይ ስም የሚቀበል፣ ጻድቅን በጻድቅ ስም የሚቀበል እኔን ይቀበላል ነው ያለው። ዮሐንስን ካልተቀበልክ ኢየሱስ ክርስቶስን መቀበል አትችልም። ሐዋርያውን ካልተቀበልክ፣ ነቢዩን ካልተቀበልክ፣ ጻድቁን ካልተቀበልክ እንደው ድንገት ብልጭ ብሎ እንደ መብረቅ አዳራሽ የሚገኝ ኢየሱስ የለም። ወገኔ፣ ኢየሱስ ክርስቶስን ለመቀበል እስኪ ቅዱሳኑን እንቀበል። መጥምቀ መለኮት ቅዱስ ዮሐንስ ራሱ ኢየሱስ ክርስቶስን የተቀበለው የት ነው? ጮማ እየቆረጠ ውስኪ እየጨለጠ አይደለም። አድጎ ትምህርት ሰልጥኖ ወንጌል ተምሮ ብሉይ ኪዳንን አመስጥሮ አይደለም። በእናቱ ማህፀን እያለ፣ የ6 ወር ጽንስ እያለ ኢየሱስ ክርስቶስን አወቀው። ይሄ ተአምር ነው። ሰው በእናቱ ማህፀን ኢየሱስን አወቀው። ድንግል ማርያምን አወቃት በእናቱ ማህፀን እያለ መጥምቀ መለኮት ቅዱስ ዮሐንስ። እኛ ግን ፈርዶብን እንኳን በእናታችን ማህፀን ወጥተንም አልተሳካልንም። ማርያምን የሚያውቃት አለ፣ ድንግልን የሚያውቃት አለ፣ ኢየሱስ ክርስቶስን የሚያውቀው አለ። ኢየሱስ ያለ ሁሉ ኢየሱስን እኮ አያውቀውም። ብዙዎች ኢየሱስ ኢየሱስ ይሉኛል፣ ጌታ ሆይ ጌታ ሆይ ይሉኛል፣ እኔ ግን አላውቃችሁም እላችኋለሁ ነው ያለው ኢየሱስ ክርስቶስ። የማቴዎስ ወንጌል ምዕራፍ 7 ከቁጥር 21 ላይ ዳግመኛ ለፍርድ ሲመጣ በስሙ NGO የከፈቱ እኮ ብዙዎች አሉ። በስሙ ንግድ ፈቃድ አውጥተው አዳራሽ የከፈቱ ብዙዎች አሉ። ኢየሱስ ክርስቶስ ግን ያለው የት ነው? ማርያም ባለችበት፣ አባቱ ባለበት፣ ሕይወቱ መንፈስ ቅዱስ ባለበት፣ ቅዱሳን ባሉበት፣ እመቤታችን ባለችበት መጥምቁ መጥምቀ መለኮት ቅዱስ ዮሐንስ ኢየሱስ ክርስቶስን ያየው የተመለከተው የት ሆኖ ነው? በእናቱ ማህፀን፣ በኤልሳቤጥ ማህፀን። ኢየሱስስ የት ሆኖ ነው? እርሱም በድንግል ማርያም ማህፀን። አያችሁ መተዋወቅ፣ አያችሁ ሰላምታ። ይሄ እኮ ድንቅ ነው። እኛ እኮ ዛሬ የተዋወቅነውን ሰው ሸብተን ወይንም እንደኔ ማበጠር የተሳነው እስክትሆኑ ድረስ እድሜያችሁ ገፍቶ የተዋወቃችሁትን ሰው እኮ መልኩም ይጠፋችኋል፣ አይኑም ይጠፋችኋል።
ይህ ሰውዬ የት ነበር የማውቀው? ፊቱ እኮ አዲስ አይደለም ትላላችሁ አይደለም? ይገርማችኋል። መጥምቀ መለኮት ቅዱስ ዮሐንስ ኢየሱስ ክርስቶስን ያወቀው በእመቤታችን በድንግል ማርያም ማኅፀን ሳለ ነው። ያኔ ሰገደ፣ ተንበረከከ። አይ ማርያም ከወለደችው በኋላ ሰግዳለሁ አላ። የተገለጸለት ሐዋርያም ነቢይም የለም። ለዚህ ነው ዮሐንስ የዘካርያስ ልጅ ዮሐንስ፣ የኤልሳቤጥ ልጅ ዮሐንስ፣ ዛሬ በሰማዕትነት ያረፈው ዮሐንስ፣ መጥምቀ መለኮት ዮሐንስ ከቅዱሳን ሁሉ ይበልጣል ተብሎ የተነገረለት፣ ከቅዱሳን ከሴቶች ከተወለዱት ሁሉ ይበልጣል። ለምን? ብዙዎች ቅዱሳን አሉ። በሀገራችን ጻድቁ አቡነ ተክለ ሃይማኖት አሉ። ተክልዬ ጻድቁ ሲወለዱ ገድላቸው እንደሚነግረን አሐዱ አብ ቅዱስ አሐዱ ወልድ ቅዱስ ብለው አመሰገኑ ይላል። ግን ከተወለዱ በኋላ ነው። ዮሐንስ ግን ከተወለደ በኋላ ነው፣ በማኅፀን ሳለ ነው። ዮሐንስ ይበልጣል። ሌላም ገድል አላስፈለገንም። ገድሉ መጽሐፍ ቅዱስ ውስጥ አለ። ክብር ምስጋና ለመድኃኔዓለም ይሁን። አለ ዮሐንስ። ዮሐንስ ነቢይ ከነቢያት ይበልጣል። መገስጽ ነው። አረ አይሆንም። የወንድምህን የፊልጶስን ሚስት ልታገባ አልተፈቀደልህም። ተማከሩ። ሄሮድያዳ የተባለች ክፉ ሴት፣ አመንዝራ ሴት ከሄሮድስ ጋር ተማከረች፣ ከልጇ ጋር ተማከረች። መጥምቀ መለኮት የሚሉት አንድ ሐዋርያ፣ አንድ ሰባኪ አለ። አድርባይነትን አያውቅም። ስለዚህ እንዴት እናጥፋው ብለው ተማከሩ። ይገርማችኋል። መጥምቁ ቅዱስ ዮሐንስ ሲያስተምር፣ ክርስቶስን ከማጥመቁ በፊት ሲያስተምር፣ ለንስሐ ፍሬ አፍሩ እያለ ሲያስተምር ሶስት ሰዎች ወይንም ሶስት አይነት ቡድኖች ለተቃውሞ ተደራጅተውበታል። እነማ? ኢይምሰልክሙ ዘትወርሱ መንግሥተ እግዚአብሔር በብሂለ ብነ አብርሃም አቡነ፣ አብርሃም አባት አለን እያላችሁ የእግዚአብሔርን መንግስት የምትወርሱ እንዳይመስላችሁ። ዕብራውያን እስራኤላውያን ዘረኞች ሆነው ከግብራቸው ይልቅ ከስራቸው ይልቅ ዘር ይቆጥራሉ። አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ እያሉ ትውልድ በመቁጠር፣ ጎሳ በመቁጠር፣ ብሔር በመቁጠር የእግዚአብሔር መንግስት አይወረስም። የእግዚአብሔር መንግስት የሚወረሰው አስርቱን ትእዛዛት ከ10 ስትደፍነው ነው። በእግዚአብሔር ቸርነት ነው። ስጋው ደሙ ስትቀበል ነው። ታዲያ ይገርማል። ተማከሩበት ሊያጠፉት። ምን ይሻላል? አይ ይታሰር። ሲሰብክ ወንጌል ሲያስተምር ዮሐንስ እናንተ ጭፍሮች አላቸው፣ የሄሮድስን ወታደሮች ደሞዛችሁ ይበቃችኋል፣ ህዝቡን አታማሩት፣ ህዝቡን በኑሮ አትጉዱት። ሙሰኞች ነበሩ ወታደሮቹ፣ የሄሮድስ ጭፍሮች ይላቸዋል። እርሱም ሙሰኛ ነበር። እርሱ ምድራዊ ብቻ አይደለም ሙስናው፣ በሰማይም ገሃነም የሚያስገባው ሙስና ውስጥ ነበር። ማ ሄሮድስ። ገንዘባችሁ ይበቃችኋል ብሏቸዋል። ሰውን በሐሰት አትክሰሱ ብሏል። የፈራው አልቀረም፣ ራሱ ላይ ደረሰበት። በሐሰት ከሰሱት፣ በሽብር ከሰሱት፣ በሄሮድስ መንግስት ሴራ ከሰሱት። እርሱ ግን እውነት ነው የተናገረው፣ እውነተኛ ነው። ሄሮድስ ስለፈራው አሳሰረው። ሰዎች ሲፈሩን እኮ በሐሰት ይከሱናል፣ በሐሰት ያጠፉናል። እግዚአብሔር ግን ስለኛ እውነት ይናገራል። እንኳን ቆመን ብንሞት እንኳን ስለኛ የሚከራከር ቅዱስ ሚካኤልን ይልክልናል። ስለ ሚካኤል፣ ስለ ቅዱስ ሙሴ፣ ስለ ሙሴ ስጋ የተከራከረው እኮ ከሞተ በኋላ ማን ነው? ቅዱስ ሚካኤል። ወገኖቼ ቅዱስ ሚካኤል እኮ ነው የተከራከረው ከአጋንንት ጋር ከሰይጣን ጋር። ሙሴ ገሃነም ነው መግባት ያለበት፣ ኃጢአቱን አውቀዋለሁ፣ በደሉን አውቀዋለሁ ያለው እኮ ሰይጣን ነው።
ሰይጣንን እግዚአብሔር ሲያሳፍርልን ተው ዝም በል የሙሴ በደል ተሰርዟል። ሙሴ እንደውም ጻድቅ ብቻ አይደለም የእግዚአብሔርም ጓደኛ ነው ተብሏል። መጥምቀ መለኮት ቅዱስ ዮሐንስ ከሙሴ የሚበልጥ የጌታን ገላ የነካ እያጠመቀ ቡሩኩ የእግዚአብሔር ልጅ የአብ የባህሪ ልጅ እንደ መልከ ጼዴቅ ለዘላለሙ ካህን የሆንክ ብሎ ያጠመቀ ከቅዱሳኑ ሁሉ የበለጠ መጥምቀ መለኮትን በሐሰት ከሰሰው ሄሮድስ። በዝሙት የምትታወቀው ሄሮድያዳ፣ አንድ ደግሞ ዘፋኝ ልጅ አላት ሰሎሜ የምትባል ልጅ ከሰሱት፣ ታሰረ። ወገኖቼ ከታሰረ በኋላ መቼም ብዙም እስር ቤት ሳይቆይ ከተማው ተናጋ። በምን ስብከት? በዮሐንስ ስብከት። ስለ ዮሐንስ ማን ሰበከ? ኢየሱስ ክርስቶስ ሰበከ። ማን ሰበከ? ኢየሱስ ክርስቶስ። ይሄንን ስብከት ሰማ። ዮሐንስ ርዕስ ሆኖ በቤተ መቅደስ ሲሰበክ ሄሮድስ ሰማ። ምንድነው ዮሐንስ ዮሐንስ የሚል ነገር የምሰማው? ከሙታን ተነስቶ መጥቷል ወይ? እኔ እኮ አንገቱን ቆርጬ ገድዬዋለሁ፣ አጥፍቼዋለሁ፣ ቀብሬዋለሁ። ዮሐንስ የሚባል ስም እንዴት ሰማሁ አለ። ስለ ዮሐንስ እየተሰበከ ስለሆነ ነው። ቅዱሳን ሕያዋን ናቸው ወገኖቼ። ዮሐንስ ሕያው ነው፣ ዛሬም ይሰበካል። ዮሐንስ ሕያው ነው፣ እኛን ያማልዳል። ሞተው የሚቀሩት እዚህ ያሉት አይደሉም፣ ሌላ በረት ውስጥ ያሉት፣ ሌላ መንደር ውስጥ ያሉት ናቸው። ለዚህ እኮ ነው እግዚአብሔር እኛን በሙሴ በኩል ሲተዋወቀን እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ አለው። ከሙሴ ጋር ሲገናኝ እኮ አብርሃም ሞቷል። ከሙሴ ጋር ሲገናኝ እኮ ይስሐቅ ሞቷል። ከሙሴ ጋር ሲገናኝ እኮ ያዕቆብ ሞቷል። ስለዚህ የሕያዋን አምላክ ነው። ስለዚህ ዮሐንስ አልሞተም። ዮሐንስ ሕያው ነው፣ ተሰይፏል። ዮሐንስ በድኑ ተቀብሮ አንገቱ ግን በእስር ቤት ተቆርጦ ሲመጣ ሄሮዲያዳ የተባለችው ሴት መጥምቀ መለኮት ቅዱስ ዮሐንስን ዓይኑን በጉጠት ልታወጣው ስትል የዮሐንስ ቅዱስ ጭንቅላት ቅዱስ ራስ ክንፍ አውጥቶ በረረ። ክብር ምስጋና ለመድኃኔዓለም ይሁን። ክንፍ አውጥቶ በረረ። ስለዚህ እግዚአብሔር ለመጥምቀ መለኮት ቅዱስ ዮሐንስ የገባለትን ቃል ኪዳን ነቢይን በነቢይ ስም ጻድቅን በጻድቅ ስም የሚቀበል እኔን የተቀበለ ነው እንዳለ በቅዱሱ ስም በነቢዩ ስም እርሱ ኢየሱስ ክርስቶስ የድንግል ማርያም ልጅ ተቀብሎን ሥጋው ደሙን ወስደን የክብሩ የመንግስቱ ወራሾች እንድንሆን ያብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
በመምህራችን ላይ አድሮ የመከረን ያስተማረን የገሰጸን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ክብር ለአምላካችን ይሁን። ለርዕሰ ሊቃውንት ዶክተር ዘሪሁን ሙላት እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ረጅም ዕድሜ የሰፊ ዘመናትን ይስጥልን። አመስግኖ እግዚአብሔርን። በአጭር ደቂቃ መቼስ ስለ መጥምቀ መለኮት ለመናገር ጊዜ አይበቃም። 24 ሰዓትም ቢሆን መጥምቀ መለኮት ስብከት ሳይወለድ ጀምሮ ሞቶም አላቆምም። ታዲያ የዚህን ጻድቅ የዚህን እውነተኛ ሐዋርያ በዚህ ሰዓት መጨረስ አይቻልም። በአጭር ደቂቃ ግን በእውነት አስተምረውናል። እግዚአብሔር የተመሰገነ ይሁን።
ርእሶ ለዮሐንስ ሜሶ ለሄሮድስ ይብላ መሃላሁ። ይብላ መሃላሁ እኛም ርእሶ ለዮሐንስ። ዐቢይ መሃላሁ እምያንት ርእሶ ለዮሐንስ እምቤዞ ለሄሮድስ ይብላዕ መሐላሁ፣ ይብላዕ መሐላሁ እምያንት ርእሶ ለዮሐንስ። ዐቢይ ነቢይ፣ ዐቢይ ነቢይ ሰባኬ ጥምቀት፣ ዐቢይ ነቢይ፣ ዐቢይ ነቢይ ሰባኬ ጥምቀት እምቤዞ ለሄሮድስ ይብላዕ መሐላሁ፣ ይብላዕ መሐላሁ።
ሃይማኖት ከምግባር ወንጌልን ደግፋ ስላሳደገችን የጥበብ መሰረት ቤተ ክርስቲያን እናታችን ጥንተ መሪና አስተማሪ በመሆኗ በዓለም ላይ ታውቋል ዜናዋ። እየተወሳ በዓለም ዜና ያኮራና መስቀላችን እዮሃ አበባ፣ መስከረም ጠባ እዮሃ አበባ፣ እዮሃ አበባ፣ እዮሃ አበባዬ።
በእልልታና በጭብጨባ እግዚአብሔርን እናመስግንላቸው። በእውነት ከአባቶቻቸው እግር ስር ቁጭ ብለው ያጠኑትን የእግዚአብሔርን ቃል በአማረ ዜማ አቅርበዋል። በድጋሚ ክብር ምስጋና ለአምላካችን ይሁንልን።